ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምናላችሁ፣ እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንደ ሁልጊዜውም እንደምለው በቪዲዮ መጀመሪያ ፍትህ በሳውዲ አረቢያ ለሚሰቃዩ ለሚንገላቱ እህት ወንድሞቻችን እንዲሁም ህጻናት ስላለሁኝ ማለት ነው። እባካችሁን በተለይ ትላልቅ ሚዲያ ያላችሁ ሰዎች ችላ ብለናል። ወገኖቻችን እዛ እያበዱ እየሞቱ እየተንገላቱ በህመም ይገኛሉ እና እባካችሁን የሚመለከተው አካል በሙሉ ለወገኖቻችን ይድረስላቸው እላለሁ ማለት ነው። የዛሬው ቪዲዮዬ ሁለት ጥንዶችን ወይም ሁለት የትዳር አጋሮችን ይሆናል ይዤ የመጣሁት ማለት ነው። በጣም ከባድ ነው። አንዳንዴ በሚዲያ የምናወጣቸውና የማናወጣቸውን ነገሮች መለየት ይኖርብናል። ምክንያቱም በሚዲያ ባወጣነው ቁጥር ጸብ ወደ ፍቅር፣ ክርክር ወደ ጸብ ይመጣልና እባካችሁን ያገኛችሁትን ነገር ሚዲያ ላይ አታውጡ ማለት ነው። እነሱም ሁለቱ ማንና ማን ናቸው የሚለውን እናያለን ማለት ነው። ዳውድና ሰሚራ ይመስለኛል። የእሷን ብዙም አላቅም እና ሁለቱ ያው ትላልቅ ቻናል ነው ያላቸው። እንደ ማንኛውም normal ተመልካች ነን እኛ ማለት ነው። እና ትናንትና ያዩት የታዘቡት ነገር አለ። በእሷ ቤት ቤተሰብ ያለን አይደለችም አልነበረችም እና ፈልጌ አስፈልጌ ታቁኝ የለ ለወሬ በጣም እኔ ሟች ነኝ እና እሷ የተናገረችውን ንግግር ለመስማት ሞክሬያለሁ ማለት ነው። እንግዲህ አሁን እንደሰማሁት ከሆነ እሷ ነፍሰ ጡር ናት፣ ሌላ ልጅ አለቻቸው፣ በማህፀኗ ደግሞ ይዛለች ማለት ነው። ከወር በፊት ይመስለኛል እሱ ወደ ኢትዮጵያ የገባው ማለት ነው። ማታውቁት አትኖሩም፣ ታውቁታላችሁ በእርግጠኝነት ሁላችሁ ማለት ነው። እና አሁን ኢትዮጵያ ከገባ በኋላ ያሉት ነገሮች እንግዲህ ሱቅ ሲያድስ እያየነው ነው። ጥሩ ነገሮችን እየሄደ ነው፣ እያስኬደ ነው እና ይሄ ነገሮችን በጣም እንወዳለን። ምክንያቱም ሰው ሀገሩ ገብቶ የተሻለ ነገር የተሻለ ስራ ሲያገኝ በጣም ደስ ይለናል ሁላችንም ይመስለኛል። ሰው የደከመበትን ነገር ውጤታማ ሲያደርገው የማያስደስተው ይኖራል ብዬ አላስብም። እና ግን በዚህ መካከል ምን ተፈጠረ? እሷ ከትናንት ወዲያ ወጥታ ልጇን checkup ለመደረግ ስትሄድ ልጁ በማህፀኗ ውስጥ አይንቀሳቀስም ማለት ነው። ከዛ የሞተባት መስሏት በተለያየ ብዙ ስሜቶች እንግዲህ ያው እናት ነችና ብዙ ነገር ሊፈጥርባት ይችላል። ከብዙ ድካም በኋላ ልጇ ባይንቀሳቀስም በሕይወት እንዳለ ተነግሯታል። እች ሰው ደግሞ እናት እስከሆነች ድረስ ወጥታ ሚዲያ ላይ እንደከፋት ለተመልካቾቿ ተናገረች ማለት ነው። ምንም ክፋት የለውም፣ ብዙ ያየሁበት ልጄ ነው ብላለች። እኛ ያየችውን ችግር አናቅላትም እዚህ ጋር ማለት ነው። ስለዚህ ስታለቅሱ የሆነ ነገር እንዳላችሁ የሰው ልጅ ይረዳል እና አብዛኛው comment ላይ ገብቼ ሳይ አይዞሽ ፈጣሪ ከአንቺ ጋር ይሁን ልጅሽን ትወልጃለሽ ምናምን የሚልም አለ። በዛ አጋጣሚ ደግሞ ሌላ አንዳንድ comment ኦች ደግሞ ሳይ እኔ ያንቺን የመሰለ አይነት ወንድ ባል ቢሰጠኝ ኖሮ ልጄን እልካለሁ፣ እኔም ወደ ሀገሬ እገባለሁ። በጣም ብዙ comment ኦችን እያየሁኝ ነበረ እና እሷ ወደ ሀገር መግባት መቼም አይደለም እሷ ማንም የሚጠላ አይኖርም። በስደት በተለይ ሳውዲ ላይ ታውቃላችሁ፣ ሁሉም ነገር ከባድ ነው። እሱም ታስሮ ተፈቶ ብዙ ነገሮችን አይቶ ነው የመጣው እና እሱም ጋር ብዙም ጥፋት አልታየኝም እኔ፣ ምክንያቱም ወደ ሀገር በሚገባ ሰዓት የመጨረሻ እንትናቸውን አይተናል። ኬክ ቆርሶ በሰላም ነው የተለያዩት። ውስጣቸውን አናውቅም እኛ በእርግጥ አሁን የሰው ልጅ ለመፍረድ ውስጣቸውን ማወቅ ይኖርባቸዋል። ለምሳሌ አንዳንድ ሰው ለቤቱ መጥፎ ባህሪ ኖሮና ውጭ ላይ ጥሩ ነገሮችን ያሳያል እና እሱን የመሰለ ባል ምናምን ስትሉ ብዙዎቹን ስላየሁኝ የሆነ ነገር ኖሮ ሊሆን ይችላል እሷን የከፋት ነገር ወይንም ደግሞ ወደ ሀገር እንድትገባ የማያደርግ ነገር ሊኖርባት ይችላል ይች ልጅ ማለት ነው። ስለዚህ ዝም ብላችሁ አትፍረዱ። እሱን የመሰለ ባል እሱን የመሰለ ወንድ እያለ ምናምን በቃ በጣም ተገርሜ እያየሁኝ ነበር ብዙ comment ኦችን ማለት ነው። እና እኛ ጋር ስላወራልን ብቻ ምንም ችግር የለበትም እሱ በቃ ሁሉንም ነገር ይፈልጋል ብላችሁ ልትሉ አይገባም። በቃ ትናንትም አይቻለሁ አንተ ቪዲዮ ላይ የሰራኸው ላይ ማለት ነው፣ ስህተት ነው። ወተህ ሚዲያ ላይ እንደዚህ አይነት ነገር መናገር የለብህም ወንድሜ ማለት ነው። እውነት ትክክለኛ ለሚስት ፍቅር ካለ በውስጥ ነው ልጨርሱ የሚገባው። ያንንም እየያዛችሁ ሚዲያ ላይ ያንንም እየያዛችሁ ሚዲያ ላይ በቃ አንዳንዴ ሚዲያ ላይ የሚወጣ ነገር ነው ሁላ የምታውቁ ሁላ አይመስለኝም እኔ ስገምት ማለት ነው። በጣም ፍቅርን ይቀንሳል እንደዚህ አይነት ነገር ማለት ነው። እኔ እናቴ በወግ በማድረግ ነበረ እንድዳር የምትፈልገው ብዙ ነገሮችን ተናግረሃል እና የማንም ወላጅ በክብር ልጁ እንዲዳርለት የሚጠላ የለም። እንዲሁም ደግሞ የሚስትህም እናት ቢሆን በክብር ብትዳር ልጃቸው አይጠሉም። እናንተ ተዋዳችሁ ተጋብታችሁ ልጅ ከወለዳችሁ በኋላ እንደዚህ አይነት ትርፍ ቃላቶችን ባትናገር መልካም ነው። ማለት አንዳንዴ ሚዲያ ላይ ባወጣነው ቁጥር ፍቅርን የሚቀንሱ ብዙ ነገሮች ይፈጠራሉ እና ይሄ ለአንተ ተገቢ ነው ብዬ አላስብም ማለት ነው። ስለዚህ ወንድማችን ታረም። በቃ መጨረስ ካለባችሁ እናንተ ስትጋቡ እኛ አልነበርንማ፣ ተመልካች አልነበረም፣ በራሳችሁ ነው የተጋባችሁ። ስለዚህ መጨረስ አሁንም ችግር ካለባችሁ መጨረስ ያለባችሁ በውስጥ በቤተሰብ፣ ቤተሰብ ማያውቅም ብላችኋል። እንግዲህ በቃ እናንተ ሁለታችሁ እንደተገናኛችሁ ሁለታችሁ ናችሁ ልትፈቱት የሚገባው ያንን ችግር እንጂ ሌላ ሰው ጣልቃ ማስገባት የለባችሁም። በተለይ የሚዲያ ሰው፣ በቃ የሚዲያ ሰው ከ comment ከስር ካያችሁ ሁለታችሁም ታብዳላችሁ ብዬ ነው የማስበው እኔ። ለምን አንዱ የሚናገረው ሀሳብ ለአንዱ ላይመቸው ይችላል። በዛን ሰዓት ደግሞ እናንተ ያው ለሰይጣን ክፍተት እየሰጣችሁ ነው የምትሄዱት ማለት ነው። ስለዚህ አንቺም ከዚህ በኋላ በቪዲዮ ምላሽ መስጠት የለብሽም፣ አንተም እንደዛው እና ተስማሙ፣ በውስጥ ያለባችሁን ችግር ፍቱ። ደግሞ በሷ ዙሪያ ልጅሽን ለምን አትልኪም ነበር ያላችሁም አላችሁ። እኔም ብሆን በእሷ ቦታ ይሄን ነው የማደርገው። ምንም ባልወልድም አውቀዋለሁ። ወላጅ እስከሆናችሁ ድረስ ስሜቱ ይገባችኋል እና ወላጅ እስከሆነች ድረስ በቃ ልጇን መላክ አልፈለገችም። ሰው ተጎድታ ተጨንቃ ልጇን ማየት ስለነበረባት በወቅቱ አልሰጥም ብላለች። በቃ ሌላ ክፋት የለውም። መላክ ነበረብሽ። እንዴት ነው እናንተ ልታደርጉ የማትችሉትን ሰው እንዲያደርግ የምትፈርዱት? አንዳንዴ ተመልካቾች የምትገርሙኝ commentator ኦች ቁጭ ብላችሁ ከታች መፍረድ ለእናንተ ቀላል ሊሆን ይችላል፣ ግን ለእሷ እዛ ቦታ ላይ ላለችው ሰው ግን በጣም ከባድ ነው እና እኔም ብሆን ልጅሽን ስጪ አልልም። በእሷ ቦታ ብሆን እኔም አልሰጥም ማለት ላደርገው የምችለውን ነገር ነው እኔም መናገር የምችለው እዚህ ጋር። እና በእሷ ቦታ ሆናችሁ ነው የሆነ ነገር መወሰን ያለባችሁ። በቃ አንተም ደግሞ ወይ ልጅ ይዘህ አልመጣ ወይ ሚስት ይዘህ አልመጣ የተባልከውን ነገር ቤተሰቦችን ነው ልትገስጽ የሚገባው እዛ ጋር እንጂ እሷን አይደለም። በቃ ምክንያቱም አምነህበት ነው እዛ ጋር ተለያይታችሁ በፍቅር ነው የተስማምታችሁ የተለያያችሁ እስከሆነ ድረስ እሷም ወደ ሀገሯ የምትገባበት ነገር እንዲመቻች ማድረግ ነው እንጂ ያለበት እዛ ጋር እንትን ነጥላ አልወቀሰችም። ብዙ ያየሁበት ልጄ ነው አለች። ግዴታ ባሏ ላይ ብቻ አይደለም ብዙ የምታየው፣ ብዙ የምትከፋው፣ ብዙ ነገሮች ገጥመዋት ሊሆን ይችላል። በቃ ሴት ልጅ ለወንድ ልጅ የማትነግራቸው ነገሮች አንዳንዴ ይገጥሟታል እና ያን ነገር ልታስብ ነበር የሚገባው እንጂ ለእሷ ለሰራችው ቪዲዮ ምላሽ መስጠት አልነበረብህም ማለት ነው። እና ደግሞ block ምናምን አደርጋለሁ ብትል ሰምቻለሁ። ይሄ block መፍትሄ አይደለም። አንድ ሰው ያልተመቸውን ሀሳብ ሲገልጽ ከስድብ ነፃ የሆነ ነገር ከሆነ የሚነግርህ በዛ ነገር ልትማርበት ነው የሚገባው እንጂ ስድብ ምንም ሰውን ልጅ የሚጎዳው ነገር የለም። ወይም block ምንም አይጎዳኝም። እኔ ከአንተ ቤት አሁን ያልተመቸኝ ነገር ካለ መጥቼ ሀሳቤን እንትን ብል አንተ እንጂ እኔ አልጎዳም፣ እውነት ለመናገር ማለት ነው። ምክንያቱም ተመልካችን የምታጣው አንተ ነህ። ምንም ምናልባት ዛሬና ነገ ብዙ ተመልካች ኖሮ ሊሆን ይችላል፣ ግን በመጥፎ comment ውስጥም ጥሩ ነገሮች፣ ጥሩ ትምህርቶች እንዳሉ ማሰብ አለብህ ማለት ነው። አንዳንዴ የማይፈልጋችሁ የማይወዳችሁ ሰው ሲመጣ ምንም subscribe ቢበዛላችሁ block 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 ካረጋችሁ በቃ block የምታደርጉት ይበዛና ተመልካች ይጠፋል ማለት ነው። ስለዚህ ለሁላችሁም ነው ይሄ። ማንኛውም YouTuber አላስፈላጊ በጣም ሃይማኖታችሁን የሚነካ ወይ እንደዚህ ብሔር የሚያፋልስ ምናምን ካልሆነ በስተቀር አንተ ምንትስ አንተ ምንትስ አይነት ከሆነ block አታርጉ ሰው። በቃ መፍትሄ አይሆንም። Block መጥቶ ይየኝ፣ እኔ ምን አስጨነቀኝ? የሆነ ሰዓት ይቀየራል። ካልተቀየረ ደግሞ እኔ view ዌን ነው የምፈልገው፣ አለቀ። እና እየሰደባችሁም የሚቀመጥን ሰው ልጠሉ አይገባም። በዛ በስድብ ውስጥ የምትማሩበት ነገር ሊኖር ይችላል እና በተቻላችሁ መጠን ያው block እኔ አልመክርም ማለት ነው። ምንም ሺ በሺ subscribe ቢደረደርልኝ እኔም ወደፊት block የሚባለውን ታሪክ አላውቅም። ምናልባት YouTuber ከሆነ የማይመቸኝ ሰው ከሆነ unsubscribe አድርጌ እወጣለሁ ከዛ ቤት። ለምን ድጋሚ ካልሄድኩኝ እዛ ቤት አይሰራልኝም ሰው አልፈልገውም። ካልሄድኩኝ ደግሞ የሚሄድለትን ሰው መያዝ ስላለብኝ ቦታ ከሚሞላብኝ unsubscribe ኤን አንስቼ በቃ ቤት ሰብስቤ እቀመጣለሁ። ያን ነው የማደርገው እንጂ እኔ ቤት መጥቶ ቢሳደብ ምናምን ምናምን ለእኔ እድገት ነው፣ ለእኔ ጥንካሬ ነው ሊሆን የሚችለው እንጂ ጉዳት አይኖረውም ብዬ አስባለሁ። እና በተቻላችሁ መጠን እህቴ ሰሚራ እና ወንድማችን በጣም ማለት ጥሩ አይደለም። ስለዚህ ተስማምታችሁ በውስጥ ፍቱ። እንደዚህ አይነት ነገሮችን ሚዲያ ላይ አታምጡ። ምክንያቱም ህይወታችሁ ነው። እናንተ እዛ ጋር ህይወትን መጫወቻ ማድረግ ደግሞ ወይም ደግሞ ለሚዲያ ጥርስ አሳልፎ መስጠት የአንበሳ ወይም ምንድን ነው በጣም ጥርስ ያለው እንስሳ ጥሩልኝ ከታች። ቪዲዮዬን እስከ መጨረሻው ያየ ሰው እንዲያውም በዚህ ያረጋግጣለሁ። ጥርሱ በጣም የበዛ እንስሳ ጥሩልኝ ከታች comment ስር ማለት ነው። እንደዛ ማለት ነው። በቃ ዩቲዩብ ላይ ሚዲያ ላይ የቤታችሁን ጉድ ማውጣት ማለት አንበሳ መንጋጋ ውስጥ የገባ ነገር ምን ይተርፋል? ምንም አይተርፍም። እንደዛ ነው። ወይም እሳት አሁን ከእሳት ምንም አይተርፈውም። በቃ ትክክለኛ አደጋ ከሆነ ማለት ነው። ብትደክሙም እስከ ሰው ህይወት እስከ ማጥፋት የሚደርስ ነገር ነው። ስለዚህ በተቻላችሁ መጠን መንጋጋ ውስጥ አታስገቡ። አንበሳ መንጋጋ ውስጥ እንደማስገባት ነው። የሰው አፍ ማለት ደረቅ እንጨት ይሰብራል ይላሉ አበው ሲተርቱና እውነት ነው። ስለዚህ በተቻላችሁ መጠን ችግራችሁን በውስጥ ፍቱ። ምናልባት ደስታ ሲሆን ብታወጡት ምንም ችግር ላይኖረው ይችላል። ያው ተመልካች አብሮ ይደሰት በሚል እሱም ሲበዛ ጥሩ አይደለም። በቃ ቤታችሁ ያለ ገመና ሁሉ እያወጣችሁ አትናገሩ። ቀነስ ቀነስ እያረጋችሁ ከ150% ብታወሩ መልካም ነው ላለውኝ። ይህም ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉ። Subscribe ስታደርጉ ደግሞ የደውል ምልክቷን መጫናችሁን አትርሱ። ሁልጊዜ የምለቃቸው ቪዲዮዎች ለእናንተ በፍጥነት እንዲደርሱ ማለት ነው። ሰላም ለኢትዮጵያ፣ ሰላም ለሀገራችን። በድጋሚ ፍትህ በሳውዲ አረቢያ ለሚሰቃዩ ለሚንገላቱ እህት ወንድሞቻችን ህጻናት እላለሁኝ። በሌላ ቪዲዮ እስከምንገናኝ ሰላምና ቸርን ሰንብት። መልካም ጊዜ ይሆንላችሁ።